In the early morning hours, sirens sound in Tel Aviv.
የእስራኤል ዋና ከተማ ቴልአቪቭን ጨምሮ በኢየሩሳሌም የአደጋ ድምፆች ከፍ ብለው ተሰምተዋል። የመናውያኑ ታጣቂዎች የኢራን ሰራሽ ሚሳኤሎችን በእስራኤል ሰማይ ላይ ሲያፏጩ አንግተዋል። በኢየሩሳሌም፣ በቴልአቪቭ፣ በጉሽዳንና በሸንፌላ የአደጋ ድምፆች ከተሰሙ በኋላ ጽዮናውያኑ ወደ መጠለያ ለመግባት ባደረጉት ጥረት ጉዳት አጋጥሟቸዋል። እስራኤላውያን በሚሳኤል ከደረሰባቸው ጉዳት ይልቅ በሽሽት እርስ በእርስ የተጎዱት እንደሚልቅም ተጠቁሟል። የሀውቲ ጥቃት በእስራኤል አየር ኃይል ስለመክሸፉ ሲነገር በዜጎች ላይ በጥቃቱ ምንም አይነት ጉዳት እንዳልደረሰም ታውቋል። ከሳምንት በፊት በተደጋጋሚ በእስራኤል ላይ የበረታው ሀውቲ ሚሳኤልን በእስራኤል ላይ ማውረድ የተለመደ ተግባሩ አድርጎታል። የቡድኑ መሪ አቡል ማሊክ አልሁቲ በሁቲ በሚተዳደረው አልማሲራ የቴሌቪዥን ጣቢያ ላይ ቀርበው ጦራቸው በአንድ ሳምንት ውስጥ ብቻ በአሜሪካና በእስራኤል ላይ ከ22 በላይ ጥቃቶችን መሰንዘሩን ተናግረዋል። ሀውቲዎቹ በእስራኤል ላይና በአሜሪካ ላይ የተራቀቁ የባለስቲክ ሚሳኤልና የድሮን ቴክኖሎጂዎችን በመጠቀም ጥቃት መፈጸማቸውን የተናገሩት መሪው በቴልአቪቭ የቤንጎሪዮን ኤርፖርት፣ የናቲቪም አየር ማረፊያና በኢየሩሳሌም የሚገኙ የኤሌክትሪክ ኃይል ጣቢያዎች ላይ ቀላል ያልተባለ ጉዳትን አድርሰናል ብለዋል። በ33ኛው ፕሬዝዳንቷ ስም አሜሪካ የሰየመችው ዩኤስኤስ ሃሪ ትሩማን ግዙፍ መርከብ በሀውቲ 11 ሚሳይሎች ጥቃት እንደደረሰበት የቡድኑ መሪ አልሁቲ ተናግረዋል። 90 የጦር ጄቶችን ማቀፍ የሚችለው ይህ የጦር መርከብ አሜሪካ በመካከለኛው ምስራቅ ለምታደርገው ዘመቻ እጅጉን ወሳኝ ነበር ተብሏል። በታህሳስ 2023 ሁቲዎቹ ቀይ ባህር ላይ በዓለም አቀፍ መርከቦችና ሀገራት ላይ መጠናከሩን ተከትሎ አሜሪካና አጋሮቿ ውጤታማነቱ እርግጥ ያልሆነ በቀይ ባህር የመርከቦች ደህንነትን ለማስጠበቅ ዘመቻን ከፍተው ነበር። የ20 ሀገራትን የባህርና የአየር ኃይል ያቀፈው ጥምረቱ በተግባር የሚሳተፉበት ከ10 የሚበልጡ ሀገራት አይደሉም። ከእስራኤል ውጭ አሜሪካና ብሪታንያ በ2024 ብቻ በየመን ላይ 931 ጥቃቶችን ከአየርና ከባህር ላይ ፈጽመዋል። በጥቃቱ 106 የመኒዎች ሲገደሉ 314 ሰዎች ደግሞ መቁሰላቸውን አናዶሉ ላይ የሰፈረው መረጃ ያሳያል። በኢራቅ ባግዳድ ውስጥ በአሜሪካ ሰው አልባ ድሮን የተገደሉት የኢራን ጦር አዛዥ ቃሲም ሱሊማኒና አቡ ማሃዲ አልማንዲስ የተገደሉበትን ዕለት ያሰቡት ሀውቲዎቹ ለፍልስጤም ትግል ላደረጉት አስተዋጽኦ አመስግነዋል። የየመን ብሔራዊ ቴሌቪዥን የመረጃ ድረገጽ እንዳስነብበው በመታሰቢያ ፕሮግራሙ ላይ የተገኙት የሀውቲ መሪ አልሁቲ ከጠላታችን እስራኤል ጋር በግልጽ ጦርነት ውስጥ ነን፣ የማጥቃት ስራችንን በከፍተኛ ሁኔታ እንቀጥላለን ሲሉ ተደምጧል። የእስራኤላውያን ጥቃት እስካሁን ድረስ ከይዞታችን አልነቀነቀንም፣ ዛሬም ከፍልስጤሞች ጋር እንቀጥላለን ሲሉ አክለዋል። እረፍት የለሽ የሚሳኤል በትርን በእስራኤል ላይ እያሳረፉ የሚገኙት ሀውቲዎቹ ዛሬ ሌሊት በሰነዘሩት ጥቃት በእስራኤል ላይ ጉዳት እንዳደረሱ ቢናገሩም የእስራኤል ጦር በበኩሉ በመከላከያ ስርዓቶቼ አክሽፌያቸዋለሁ ብሏል። በየመን ጥቃት ከሰሞኑ በረራዎች እየተስተጓጎሉበት የሚገኘው የቤንጎሪዮን አየር ማረፊያ ለሰዓታት በረራዎችን አቋርጦም ነበር። ጥቃቱን ተከትሎ አንዳንድ የመጓጓዣ አውሮፕላኖች ወደ ደቡብ እስራኤል ተጉዘው ሳይፕረስ ከተማ ላይ አርፈዋል። በ2024 ብቻ የሀውቲ ኃይል በእስራኤል ላይ ከ200 በላይ የባለስቲክ ሚሳይሎችንና ከ170 በላይ የሰው አልባ ድሮኖችን በመጠቀም እርምጃ ወስዷል። የእስራኤል አየር ኃይል በበኩሉ ግን ከሀውቲ ቡድን የተተኮሱ አብዛኛው ሚሳይሎች መክሸፋቸውን ይገልጻል። የተመድ አምባሳደር ዳኒ ዳኖን ቡድኑ በእስራኤል ላይ የሚሰነዝረውን የሚሳኤል ጥቃት እንዲያቆም የመጨረሻ ማስጠንቀቂያ መስጠታቸውን አስታውሰዋል። ዳኒ ዳኖን ሀውቲ በእስራኤል ላይ የሚያደርገውን ጥቃት ማቆም ካልቻለ ግን እንደ ሐማስ፣ ሂዝቦላና እንደ ሶሪያው በሽር አልአሳድ መንግስት አሳዛኝ ዕድል እንደሚገጥማቸው ተናግረዋል።
Let me remind you what happened to Hamas, to Hezbollah, to Assad.
እስራኤል በሶሪያ ዳግም የአየር ጥቃቷን በቀጠለችበት ወቅት በሶሪያ አሌፖ ከተማ የሚገኙ የመሳሪያ ማከማቻና የሳይንሳዊ ምርምር ጣቢያዎች ላይ ጥቃት ፈጽማለች። በጥቃቱ ተፈጥሯዊ ያልሆነ የመሬት ንዝረት በሶሪያ ተሰምቷል። የእስራኤል ጥቃት 2.3 የተለካ የመሬት መንቀጥቀጥ መፍጠሩን አጃንስ ፍራንስ ፕሬስ አስነብቧል። ጥቃቱ ከፍተኛ ነው የሚለው ዘገባው ከዚህ ቀደም ከነበሩ ጥቃቶች የከፋ ስለመሆኑ ነዋሪዎች ተናግሯል። ከወራት በፊት የበሽር አልአሳድ መንግስትን የገረሰሰው ሀያት ታህሪር አልሻም እስራኤል ከዚህ በኋላ በሶሪያ ምድር ጥቃት ለመሰንዘር ምንም አይነት ምክንያት የላትም ሲል ማስጠንቀቁ ይታወሳል። ለዓመታት በእርስ በርስ ጦርነት ውስጥ የከረመችው ሶሪያን የመልሶ ግንባታ ሂደት ለማከናወን እየሰራች በምትገኝበት ወቅት የእስራኤል አየር ኃይል ጥቃቱን አጠናክሯል። ከእስራኤል 200 ኪሎ ሜትሮች የሚርቀው በሶሪያ በምዕራብ ዳርቻ ላይ ይገኛል የተባለውና በኢራን እንደተገነባ የሚነገርለት የሳይንሳዊ ምርምር ጣቢያ በእስራኤል የደህንነት ቢሮ ለ5 ዓመታት ክትትል ሲደረግበት ቆይቶ በዛሬው የአየር ጥቃት ሰፊ ኢላማ ውስጥ እንደነበር ተመላክቷል። እስራኤል ስለዚህ ጥቃት ምንም አይነት አስተያየትን አልሰጠችም። ከሰሞኑ በሆስፒታል ቀዶ ጥገና ሕክምና ላይ የሚገኙት ጠቅላይ ሚኒስተር ቤንያሚን ኔታንያሁ በሶሪያ ውስጥ ላከናወኑት ድፍረት ለተሞላው ጀብዱ ጀግና ተዋጊዎቼን አመሰግናለሁ፣ ሰላምታም እሰጣለሁ ሲል በትዊተር ገጻቸው ላይ አስፍረዋል። ይህ እኛን ለማጥቃት በተደራጁ ጠላቶቻችን ላይ ከወሰድናቸው እጅግ አስፈላጊ የመከላከል እንቅስቃሴ አንዱ ነው ሲሉም አክለዋል። በእስራኤል የደህንነት መንበር ላይ የማይገኙት ጠቅላይ ሚኒስተር ቤንያሚን ኔታንያሁ በውጭ ጠላቶቻቸውን ቢዋጉም በሀገር ውስጥ ግን ብርቱ ተቃውሞን ከሐማስ ታጋች ቤተሰቦች እያጋጠማቸው ይገኛል። 250 የሚደርሱ ታጋቾችን ከእስራኤል አግቶ እንደወሰደ የሚነገርለት ሐማስ በተኩስ አቁም አሊያም በአንዳች ስምምነት ታጋቾችን እንዲለቅ እየተጠየቀም ይገኛል። እንደ እስራኤል ጦር ከሆነ ሐማስ ከለቀቃቸው 105 ታጋቾች ባሻገር 34 የሚደርሱት መሞታቸውን የእስራኤል ጦር ደርሶበታል ሲል እስራኤል ታይምስ አስነብቧል። እንደ እስራኤል ታይምስ ዘገባ ከሆነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሂደት ላይ ነው ያሉት ከሐማስ ጋር የሚደረገው ድርድር መቀጠሉን አስታውቀው ነበር ሲል አስታውሶ እስራኤል በጋዛ ታግተው የሚገኙ ዜጎችን ለማስለቀቅ የተኩስ አቁም ድርድሩን ዳግም ለማስጀመር ልዑኳን ወደ ኳታር ልትልክ መሰናዳቷን አስነብቧል። የሞሳድና የእስራኤል ጦር ተወካዮችን ያቀፈው የእስራኤል ልዑካን ቡድን ወደ ኳታር እንደሚያቀና የጠቅላይ ሚኒስትር ቢሮ አክሏል። 16ኛ ወሩን የያዘው የጋዛውን ጦርነት ለማስቆም ሁለቱ ሀገራት ሲያደርጉት የነበረው ይፋዊ ድርድር ካቋረጡ ወራት ቢቆጠርም ቀጥተኛ ያልሆነ ንግግርን በማድረግ ላይ መሆናቸው ሲነገር ቆይቷል። በኳታር በቅርቡ ዳግም ይጀምሩታል ተብሎ የሚጠበቀው ድርድር ተሰናባቹ የአሜሪካው ፕሬዝዳንት ጆ ባይደን ካቀረቡት ምክረ ሀሳብ ጋር የተቀራረበ መሆኑን የዲፕሎማት ምንጭን ጠቅሶ ሲኤንኤን ዘግቧል። ባይደን በግንቦት ወር ያቀረቡት የተኩስ አቁም ምክረ ሀሳብ በሶስት ምዕራፎች የተከፈለ እንደነበርም ይታወሳል። የሐማስ መሪዎች ይሳተፉበታል በተባለው ድርድር ግብፅ፣ ኳታርና አሜሪካ አሸማጋይ ሆነው ሲመሩት ቆይተዋል። እስራኤልና ሐማስ ጦርነት ከጀመሩ ወዲህ ከ45,500 በላይ ፍልስጤማውያን ሕይወት ረግፏል። በመቶ ሺዎች የሚቆጠሩት ደግሞ ዛሬም ጉዳት አስተናግደዋል።
Today in Gaza City, a new horror was being revealed. Still